ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊናና ንጹሕ አእምሮ ሰጥቶ በዚህ ሰዓት በፊቱ እንድንገኝ የከበረው ቃል እንድንሰማ ይህንን እድል የሰጠን እግዚአብሔር ይባረክ። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ ሰዓት ወገኖችም እግዚአብሔር በቃሉ ይናገረናል። በእውነት ዛሬ እመን። ሃሌሉያ! ደስ ይበላችሁ። በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ሆናችሁ፣ በተለያየ ስፍራ ላይ ሆናችሁ በዚህ ሰዓት ይህንን ቃል ለመስማት የተዘጋጃችሁ ሁሉ ዓለም የምታንጸባርቀው ነገር አልመለከትም፣ ድራማ አላይም፣ ፊልም አላይም፣ ከጥልቁ የሚላኩት ጉልበት የቅዱሳንን ጉልበት እንዲደክም ተብሎ ሁን ተብሎ የተላከው ፊልሞችን አናይም ብላችሁ ይህንን የእግዚአብሔር ቃል ለመስማት የተዘጋጃችሁ ለጥያቄዎቻችሁ ሁሉ መልስ እንደሚሆን እግዚአብሔር አትጠራጠር። ክብር ለእግዚአብሔር ይሁን። የወደደን ጌታ ይባረክ። ስለዚህ ተዘጋጁ። እንጸልይና በመቀጠል በአንድ ዝማሬ አመልከን በእውነት እግዚአብሔር ቃል እንሰማለን። ከሰማን በኋላ በእግዚአብሔር ፊት በተለያየ ጥያቄ ውስጥ ላላችሁ፣ በበሽታ ለምትሰቃዩ፣ የተለያየ ጥያቄ በእውነት ላላችሁ በእግዚአብሔር ፊት አቅርበን የምንጸልይበት ጊዜ ይኖረናል። ስለዚህ ግን አሁን እንጸልይ። መጀመሪያ ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ ክብር ሁሉ ለአንተ ይሁን። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን ከመሰናከል ጠብቀ ጤንነትና ሰላም ሰጥተ ንጹሕ ሕሊናና ንጹሕ አእምሮ ሰጥተ በዚህ ሰዓት በፊት እንድንገኝ ቅዱሱ ቃል ለመስማት እድል ስለሰጠህን ከፍ በል። በዚች በትንሿ screen ሲተላለፍ ሴት ልጆች፣ ወንድ ልጆች እግዚአብሔር ሲከታተሉ ዓለም የምታንጸባርቀው ነገር አላይም ብሎ ነገር ግን አንተን ለመስማት ለተዘጋጀ ሕዝብ በኢየሱስ ክርስቶስ ስም ቃል ያለህና እንድትናገራቸው እንድትናገረኝ በኢየሱስ ስም ጸልያለሁ። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ ያንተን ቃል እየሰማን ሳለ አእምሮቻችን ሊከሱ የተዘጋጁ ጥለን የመጣነውን ነገር እግዚአብሔር ሆይ ልባችን፣ ሀሳባችን በእውነት ሊያከፋፍሉ የተዘጋጁት ጥለን የመጣነው ነገር በእውነት አእምሮቻችን ወደዛ እግዚአብሔር ሆይ በዚህ ሰዓት ሊያከፋፍል የተዘጋጀ ተረጋግተን እንዳንሰማ ሊዋጉን የተዘጋጁ ከጥልቁ እየተላኩ ልባችን ሀሳባችን እያቻኩሉ ያሉ ክፉዎች በኢየሱስ ክርስቶስ ስም ከዚች ሰዓት ጀምሮ ከሕዝብ ላይ ያለው መጋረጃ የተቀደደ ይሁን። እግዚአብሔር አምላክና አባቴ በዚህ ሰዓት ተረጋግተን እንድንሰማ ጸጋህ አብዛልን። በዚህ ሰዓት ሕዝብን እያንከራተተ ያለ በተለያየ መስመር ውስጥ እግዚአብሔር ሆይ ሕዝብ በኃጢአት ውስጥ እንዲወድቁ ጊዜያቸውና ሰዓታቸው እግዚአብሔር ሆይ በጸሎትና አንተ በመፍራት እንዳይውሉ እግዚአብሔር ዓለም የምታንጸባርቀው ነገር ላይ ብቻ አእምሮቻቸው የተከለ ዛሬ በኢየሱስ ክርስቶስ ምንጩ የተቋረጠ ይሁን። እግዚአብሔር ሆይ ጊዜ እንዳንሰጥ እግዚአብሔር ሆይ በዚች በትንሿ screen ሆነ በትልቋ screen የሚተላለፈው ነገር በጥንቃቄ እንዳንከታተልና እንዳንሰማ በቸልተኝነት እያየን ዘመናችን በከንቱ እንድናቃጥል ሊያደርጉ የተዘጋጁ በኢየሱስ ክርስቶስ ምንጮቻቸው እየተቋረጠ ይሁን። በዚህ ሰዓት እግዚአብሔር ሆይ ቃል ለመስማት የተዘጋጀች ነፍስ በዚህ ሰዓት መፍትሄ እንድታገኝ ጸልያለሁ። የታመሙት እንዲፈወሱ ጸልያለሁ። ድንገት ይፈወሱ፣ እየሰሙ ይፈወሱ። ጌታ ሆይ በዚች ሰዓት ያንተን ቃል እየሰሙ ጊዜ እየሰጡት በቤቶቻቸው ውስጥ እግዚአብሔር ቤቶቻቸው ዘግቶ እያለቀሱ ያሉት ዛሬ መፍትሄ እንዲያገኙ በኢየሱስ ስም ጸልያለሁ። እግዚአብሔር አምላክና አባት ሆይ በዚህ ሰዓት አእምሮቻቸውና ሕሊኖቻቸው ሰብስቦ አንተ ትችላለህ ብሎ ወደ አንተ ለሚጮሁ በዚች ሰዓትና ደቂቃ ጀምሮ መፍትሄ እንዲያገኙ በኢየሱስ ስም ጸልያለሁ። እግዚአብሔር ስለሰማህን ከፍ በል። በኢየሱስ ስም ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። አሁን ቀጥታ በአንድ ዝማሬ እናመልክና ወደ እግዚአብሔር ቃል እንሄዳለን። እናመልካለን። ሃሌሉያ። የረዳኸን አንተ ነህ። እናመልካለን።
ባናገኝ መስማት አንችልም፣ ማምለክ አንችልም። ግን ይህ ዕድል የሰጠህ እሱ ተጠቀሚ ወንድሜ፣ ይህ ተጠቀሚ። እናመልካለን።
ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው። ካንተ ጋራ መዋል ማለት ካንተ ጋራ፣ ካንተ ጋራ መዋል ማለት ካንተ ጋራ፣ ካንተ ጋራ መዋል ማለት ካንተ ጋራ፣ ካንተ ጋራ መዋል ማለት ካንተ ጋራ። ሲከፋኝ ስጨነቅ
ዛሬ ብዙ ዓመታት እያስቆጠረ፣ ወራት እያስቆጠረ፣ ዘመናት እያስቆጠረ፣ ሳምንት እያስቆጠረ ያንተ ችግር ያንቺ መከራ በኢየሱስ ክርስቶስ ስም ስንከባለል ታገኛለህ። አመልክ ወንድሜ። ሰይ። ደስ ይበላችሁ ቅዱሳን፣ ከእሱ ጋር ውላችሁ የምታድሩ፣ ከድራማ ከማየት የወጣችሁ፣ ቃና ከማየት የወጣችሁ፣ አእምሮቻችሁ ሰብስባችሁ የእግዚአብሔር ነገር ብቻ የምትሰሙ ቀን ሙሉ በእውነት ዛሬ ደስ ይበላችሁ ቅዱሳን። ሃሌሉያ። አመሰግናለሁ። ሰይ ቃላት ይስማ፣ ሟርተኛ ይስማ፣ ደጋሚ ይስማ፣ ቃሉ ይስማ።
አይቶ ነው። ዘመድ አዝማድ ወገን ይተዋል። ደስ ይበላችሁ ቅዱሳን። በውጭ ሀገር ሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊናና ንጹሕ አእምሮ ሰጥቶ በዚህ ሰዓት በፊቱ እንድንገኝ ቅዱሱ ቃሉ ለመስማት በዚህ ሰዓት እድል ያገኛችሁ ቅዱሳን ደስ ይበላችሁ። ከእሱ ጋር ውላችሁ የምታድሩ፣ ዓለም የምታንጸባርቀውን ነገር አሸንፋችሁ የወጣችሁ ደስ ይበላችሁ። ሃሌሉያ በሉ። ሃሌሉያ ከውስጣችሁ ስለማይጠፋ ነው፣ ስለሚያውቅ ነው። ቃና የማይመለከት፣ ድራማ የማይ፣ ዓለም የምታንጸባርቀው ነገር የማይመለከት፣ ድራማ ፊልሞቹን የማዩ፣ በእውነት ጊዜያቸውና ሰዓታቸው ለዛ ያልሰጡት ትውልድ ሃሌሉያ በውስጣቸው አለ። ነገር ግን ሃሌሉያ የሰማይ ቋንቋ፣ ሟርተኛ አይጠራም፣ ደጋሚ አይጠራም፣ ጠንቋዩ አይጠራም። ዛሬ ግን እናንተ ትጠራላችሁ። ቃና የማይ ሰው ነው የሚጠራ፣ ድራማ የማይመለከት ሰው ነው የሚጠራ። ዓለም የምታንጸባርቀው ፊልም ከጥልቁ የሚላኩትን የማይመለከቱ ሰዎች ይጠሩታል። ሃሌሉያ፣ ሃሌሉያ! ክብር ለአምላካችን ለእግዚአብሔር ነው። ምክንያቱም በዚህ ሰዓት ሕይወት የማይሰጠው ነገር የሚመለከት ነገር ትውልድ አለ። በቤቶቻቸው ውስጥ ራሱ መልካም ነገር ሞልቶ እያለ ወገኖች ጊዜያችሁ ሰዓታችሁ ያቃጠላችሁ ያላችሁ ትውልድ ብዙዎች አላችሁ። ስለዚህ ቃና ከማየት በዚች በትንሿ screen በሞባይል የሚተላለፉት ነገሮች የሰውን ሕይወት የሚያበላሹት ነገሮች ናቸው። ከእግዚአብሔር ቤት በእውነት የሚያወጡ ነገሮች ናቸው የምንመለከተው ነገር። ከዛ ወጥታችሁ የምትከተሉ ደስ ይበላችሁ። ከዛ ወጥታችሁ ዓለምን እንደ እዚሁ ያሸነፋችሁ፣ ዓለምን ማሸነፍ ይሄ ማለት ነው። ምክንያቱም ስጋ አምጣ የሚለው ነገር ደስታ ያለ መስጠት ማለት ነው። ነገር ግን ወንድም ቀኑ ሙሉ እሱ በመፍራት ከባል ቀኑ ሙሉ ድራማን፣ ፊልም፣ ዓለም የምታንጸባርቀው ነገር አላይም ብለህ መንፈሳዊው ነገር መንፈሳዊው ዝማሬ የምትሰማ ከሆነ ወገን፣ መንፈሳዊው ነገር የምትመለከት ከሆነ ያንተ ህይወት እግዚአብሔር እጅ ናት። እመን። ዛሬ ከእግዚአብሔር ጋር እንዳለ ራስህ የምትፈትሸው በዛም ሃሌሉያ በውስጥ አለ ማለት ነው። ቃና የምትመለከት ከሆነ ቃና እያየ ፊልም እያየ ይህንን ወንጌል ይዤ እሄዳለሁ ልትል አትችልም። አዎ፣ ከዓለም አልወጣህማ፣ ከዓለም ፍቅር አልወጣህም። ስጋ አምጣ የሚለው ነገር ሁሉ እየሰጠህ ነው። ታዲያ ወንድም ቀኑ ሙሉ እንደዛ ብታደርግ ከሆነ ማታ እኮ በቅዠት ነው የምታድረው። ቅዠት እያየህ ነው የምታድረው። በእውነት ሰብኬ ወርጄ ዘምሬ ወርጄ ድራማና ቃናና ፊልም ዓለም የምታንጸባርቀው ነገር የሚመለከት ከሆነ በኋላም በህልምም ተኝተህ የምትመለከተው ያ ቅዠት ነው። ያ ዓለም የምታንጸባርቀው ነገር እንደሆነ አረጋግጥልሃለሁ ዛሬ። ነገር ግን ይህንን እየሰማ መንፈሳዊው ነገር እየሰማ መንፈሳዊ ዝማሬ እየሰማ በእውነት መንፈሳዊው ነገር ብቻ እያየ የምትውል ከሆነ ምን ታለ ህልምና ራእይ አይተህ ኃይል አግኝተህ ትነሳለህ። ወገን ዛሬ አሳስባለሁ። ቃና ከማየት ፊልም ከማየት ከጥልቁ የሚላኩትን ከእግዚአብሔር ውጭ የሆኑት ከመንፈሳዊ ውጭ የሆነው ነገር ከመመልከት ራሳችሁ አእምሮቻችሁ ሰብስቡ። እግዚአብሔር ይርዳ። ስለዚህ ያንተ ነገር እንዲሰራ ከፈለክ ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አምላክ ለእኔና ለእናንተ ይናገረናል ዛሬ። እመን። እንደዛ ስላችሁ በእውነት ሚዲያ መከታተል የምትከታተሉ በእውነት ምንም አይደለም። የአገርን ሁኔታ አይተን ስለምንጸልይ ዜና መስማት እንችላለን። ዜና ከሰማን በኋላ ምንም ጉዳይ ከዓለም ጋር ስለሌለ ዘግተን መንፈሳዊው ነገር መመልከት የኛ ድርሻ ነው። ጊዜያችንና ሰዓታችን ጠላት በእውነት በዚህ ሰዓት እያወከ አለ። ከሁከት ዛሬ እግዚአብሔር ያወጣናል። አእምሮቻችን እየከሰሰ ካለበት ስፍራ ዛሬ ከወሰናችሁ የናዝሬቱ ኢየሱስ ያወጣል። ወገን ዛሬ እረፍት ያለው እሱ ጋር ብቻ ነው። ይህንን ብቻ ስማ። ዛሬ ችግር ቀን የሚያስመልጥህ አምላክ ስማ። ችግር ቀን ሰምተህ እኮ ስታድር በእውነት በህልምና በራእይ እግዚአብሔር እየተገለጠ ታድራለህ፣ እያጽናናህ ታድራለህ እኮ ወንድም፣ ለምን ትሰጋለህ ታዲያ? ቃና አይተህ ፊልም አይተህ ድራማም እያየ ይህንንም እየሰማ ወንድም ያንተ ታሪክ መቼም እንደማይለወጥ በሙሉ እምነት አረጋግጥልሃለሁ። ይህንን እየሰማ ቃና እየሰማ ያንተ ታሪክ መቼም አይለወጥም። ነገር ግን እሱን ብቻ ለሚሰሩት ለሚሰሙት ነው እግዚአብሔር ታሪካቸው የሚለውጠው። ይህንን እመን። ምናልባት ተሳክቶልህ ሊሆን ይችላል። ተሳክቶኛል፣ ተመችቶኛል እያየሁ፣ ይህንንም እያየሁ ቃናም እያየሁ ተመችቶኛል ልትል ትችላለህ። ተሳስተሃል። እግዚአብሔር ንስሐ የምትገባበት ጊዜ ሰጥቷል። አሁን ንስሐ ግባ ወንድም፣ እንደዛ የምታደርግ ንስሐ ግባ። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ቃል ዛሬ የምናየው እኔና እናንተ፣ ለእኔና ለእናንተ ነው የሚመጣው ቃሉ፣ እንዲሁ አይደለም። ሃሌሉያ! እናመሰግናለን ጌታ ሆይ። የእግዚአብሔር ቃል ዛሬ የምናየው ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 1 ላይ ያለውን በኢየሱስ ስም አነባለሁ። ነገር ግን አሁን ባሪያዬ ያዕቆብ የመረጥኩ እስራኤል ሆይ ስማ፣ የፈጠርኩህ በማኅፀን የሠራሁ የምረዳህ እግዚአብሔር እንዲህ ይላል፣ ባሪያዬ ያዕቆብ የመረጥኩ ይሹሩን ሆይ አትፍራ፣ አትፍራ። በተጠማ ምድር ላይ ውሃ በደረቅም መሬት ላይ ወንዞቹን አፈሳለሁ። ሃሌሉያ! ዛሬ በፍርሃት ውስጥ ያለ፣ ዛሬ በችግር ውስጥ ያለ፣ ዛሬ ቤት ዘግተህ የምትጸልይ፣ በእውነት በነውጥ ውስጥ ያለ፣ በሁከት ውስጥ ያለ፣ በችግር ውስጥ ያለ ስማ፣ ስማ፣ አትፍራ። በዛ ውስጥ ስታልፍ አትፍራ። በበሽታ ውስጥ ስታልፍ አንተ አትፍራ። እኔ ካንተ ጋር ነኝ። አታስተውልምን? በምድረ በዳ፣ በምድረ በዳ ይላል እኮ፣ መንገድን አበጃለሁ፣ በምድረ በዳ ውሃውን አፈልቃለሁ። ወገኔ ዛሬ ወደዚህ ጌታ የተጠጋ ሁሉ ያመልጣል ከዚህ በሽታ። ወደዚህ ጌታ አይኖቻቸው ያደረጉት ዛሬ ያመልጣሉ። በምድረ በዳ፣ አዎ፣ በምድረ በዳ እግዚአብሔር ድንቅ ነገር እንደሚያደርግ ያወቀ ትውልድ ዛሬ ይሻገራል። እመን። ዛሬ ወገኖች ዓለም ተረብሻ ባለችበት ሰዓት እኔና እናንተ በምን አይነት ሁኔታ ውስጥ እንዳለን ራሳችን እንመርምር። እምነታችን በማን ላይ አድርገናል? በምድረ በዳ ላይ ውሃውን መንገድን የሚያዘጋጅ አምላክ ነው የምታመልኩ አንተ ዛሬ። ሃሌሉያ! ክብር ለጌታ ይሁን። ምዕራፍ ራሱ ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 19 ላይ ያለው እንዲህ ይላል። በኢየሱስ ስም አነባለሁ። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ አታስተውሉትም? በምድረ በዳ መንገድን አዘጋጃለሁ፣ በባህርም ምንጭን አፈልቃለሁ የሚል ይህ የእግዚአብሔር ቃል ነው የከበረ። በምድረ በዳ ላይ መንገድን አዘጋጃለሁ፣ በተጠማ ምድረ በዳ ላይ ምንጭን አፈልቃለሁ። አዎ፣ ግራ ተጋብቶ መንገድ ለጠፋባቸው መንገድን በባህርም ራሱ አዘጋጃለሁ። አዘጋጅቶም እስራኤልን ሕዝብ እንዳሻገረ የምታምኑት የምታውቁት ጉዳይ ወገኖች፣ የእግዚአብሔር ቃል ስናገር ለእኔና ለእናንተ ነው የሚመጣው። ዛሬ ግራ ተጋብተ ያለ ትውልድ በእውነት ጋር ዛሬ የናዝሬቱ ኢየሱስ ያንተን ችግር የኔን ችግር ሊመለከትና ሊፈታው ተዘጋጅቷል። ዓመታት እያስቆጠረ በእውነት ዛሬ መፍትሄ ያገኛል። ሃሌሉያ! በእምነት አላየንምህን? አልሰማንህም? እግዚአብሔር በምድረ በዳ መንገድን አዘጋጃለሁ ይላል። እግዚአብሔር እነሆ አሁን አዲስ ነገር በሕይወት ላይ አደርጋለሁ ይላል። አንተ ደምድመ የተውከው ነገር፣ በአእምሮዬ ውስጥ አይሆንም ያልከው ነገር አሁን ወደ አዲስ ሲቀይር ታገኘዋለህ። ክብር ለጌታ ነው። ስለዚህ የእግዚአብሔር ቃል ሲመጣ ለእኔና ለእናንተ ነው፣ ራሳችን እንድናይበት። ስለዚህ ወገኖች የእግዚአብሔር ቃል ሲመጣ ለእኔና ለእናንተ ነው። ማርቆስ ወንጌል ምዕራፍ 7 ቁጥር 11 ላይ ስታዩ ሟቹ ለእናቱ አንድ እንደነበረ የምታዩት ጉዳይ ነው። ኢየሱስ ክርስቶስ በዛች መንደር ሲሄድ እንግዲህ ወገኖችም ሲያልፍ ሬሳውን ተሸክመው ሰዎቹ ተሰብስበው ሲሄዱ ነው ያለ።
ነገር ግን ሟቹ ለእናቱ አንድ ነው። ጠጋ አለና በእውነት እናቷ መበለት እንደነበረች ቃሉ ይናገራል። ኢየሱስ አስነስቶ ልጇን ሰጣት። ዛሬ ተስፋ ቆርጠ፣ እናቷ ተስፋ ቆርጠ፣ መበለት ናት፣ ማንም አጠገቧ ላይ አልነበረም። ተስፋ ቆርጣ በቃ እየሸኘች ባለችበት ወደ መቃብር ልትሸኘው እየሄደች ባለችበት የናዝሬቱ ኢየሱስ መጣ። ዛሬ እንደዛ ደምድመ በተወኮ ነገር ላይ ወደ መቃብር አውርደ ትተ ይሄ ነገር በቃ አይሆንም ብለ በተወኮ ነገር ላይ በሰው ዘንድም የተዘጋ ዶሴ ካለ ዛሬ በእውነት ዓመታት ያስቆጠረ፣ ወራት ያስቆጠረ፣ አይሆንም ያላችሁ ነገር በእናንተ ላይ፣ በሕይወታችሁ ላይ፣ በትዳራችሁ ላይ፣ በኑራችሁ ላይ ልጆቻችሁ ራሱ አይለወጡም ብላችሁ ደምድማችሁ ብትተውም ዛሬ የናዝሬቱ ኢየሱስ እንደዛ የጣለነው ነገር ሊያነሳ ይመጣል። ወደ አንቺ፣ ወደ አንተ፣ ወደ እኔ ይመጣል። እመን፣ እግዚአብሔር ያደርጋል። ስለዚህ እቺ ሴት በእውነት እግዚአብሔር አዘነላት፣ አስነስቶ ሰጠ። ሰዎቹ ሊቀብሩ ተሰብስቦ ሲሄዱ በቃ እንግዲህ አንድ ሟች ወገኖችን ሸኝተን ነው የምንመለሰው እስከ ዛሬ ድረስ። ነገር ግን እግዚአብሔር ክብር ሊወስድ በዛ ሰዓት ኢየሱስ ክርስቶስ ይህንን ሰው ሲያስነሳ ታያላችሁ። ነገር አይሆንም ያለነው ነገር በእውነት ዶክተሮች አሁን አልቻሉትም። ይሄ ነገር አዎ አይችሉትም። የሚችለው ናዝሬቱ ኢየሱስ ነው። የሚችለው እሱ ብቻ ነው። ወገኔ ዛሬ ደምድመ የተወኮ የኔ ነገር በቃም ከእንግዲህ መድኃኒት አይገኝም ላልኮ ሰው ዛሬ መድኃኒቱ ኢየሱስ ነው። በምድረ በዳ ወገኖች መንገድ የሚያዘጋጅ ጌታ ዛሬም ያዘጋጃል። እመን። ዛሬም መድኃኒት ያዘጋጃል ጌታ። ዛሬም ማምለጫ ያዘጋጃል ጌታ። ከያዘህ ጋር አትሞትም። ደምድመ የተወኮ ነገር ዛሬ ህይወት ያገኛል። እመን ዛሬ። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ዮሐንስ ወንጌል ምዕራፍ 11 ከቁጥር 1 ላይ ስታዩ አልዓዛር እንግዲህ ሞተ። ኢየሱስ ክርስቶስ ወደ አልዓዛር መጣ። ወገን የሞተው ነገር ህይወት ሊሰጥ፣ የሸተተው ነገር ህይወት ሊሰጥ፣ ዛሬ ደምድመ የተወኮ ነገር፣ ወደ መቃብር ያወረድከው ነገር የናዝሬቱ ኢየሱስ እንደገና ያነሳል። ዓመታትን ያስቆጠረ፣ ወራትን ያስቆጠረ፣ በእውነት ሰዎች ደምድሞት ሞቷል ብሎ እሱ ሞቷል አከተመለት ባሉት ነገር ላይ ወገኖችም ዛሬ እንደገና ህይወት እንድታገኝ የናዝሬቱ ኢየሱስ ታሪክ ይቀይራል። አሜን። የአልዓዛርን ታሪክ ይቀይራል። የአልዓዛርን ታሪክ የቀየረ አምላክ ዛሬ ያንቺን ታሪክ ይቀይራል። የኔን ታሪክ ይቀይራል። እመን። እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ክብር ሁሉ ለአንተ ይሁን። እዚህ ሰዓት በፊት እንድንገኝ ቅዱሱ ቃል እንድንሰማ እድል ስለሰጠን እናመሰግናለን። ክብር ሁሉ ለአንተ ይሁን። በዚህ ሰዓት በሰማነው ቃል መኖር እንድንችል ጸጋ ይብዛልን። እግዚአብሔር አባታችን አምላካችን ሆይ ሁሉ ስለምታደርግ እናመሰግንሃለን። በዚህ ሰዓት እጆቻቸው የሚያማቸው ቦታ ላይ ያዙ ሁሉ በእውነት ወራት ሳምንት ያስቆጠረ በሽታ ከዚች ሰዓት ጀምሮ ነፃ እንዲወጡ ጸልያለሁ። ሰላም ስጣቸው፣ ረፍት ስጣቸው። ስለሰማህን ክብር ለአንተ ይሁን። ኢየሱስም ስትል ስማን። አሜን። ሰላም ለእናንተ ሁሉ ቅዱሳን።